ይህ የምትመለከቱት ብላቴና አሸናፊ ፍቃዱ ይባላል። የመኪና አደጋ ከደረሰበት በኋላ አንድ እጁን በማጣት ሕይወቱን በመከራና በፈተና እየተጋፈጠው እንደሚገኝ ለዝግጅት ክፍላችን ተናግሯል። ኑሮን ለማሸነፍ በአንድ እጁ ብቻ በመታገዝ የሊስትሮ ጥራጊ ሆኖ እየሰራ ይገኛል። ውድ የቲቲቪ ኢትዮጵያ ቤተሰቦች እንደምንሰነበታችሁ፣ እንደምን አላችሁ? ከሀገር አቀፍ እስከ ዓለም አቀፍ የምትገኙ ተከታታዮቻችን ለዛሬ እጅ አልባውን ሊስትሮ ጠራጊ አሸናፊ ፍቃዱን ካለበት ቦታ በቀጥታ በስልክ አነጋግረነዋል። ተከታዩን ምላሽም ሰጥቶናል። እንድትከታተሉን በአክብሮት እንጋብዛለን። ሁልጊዜም እንደምንለው ቻናላችንን like፣ subscribe እና share በማድረግ አጋር እንድትሆኑን በፍቅር ጋብዘናችኋል። በቀረበው ቪዲዮ አስተያየት ካላችሁ ደግሞ comment ላይ ብትጽፉልን እጅግ በአክብሮትና በፍቅር እናነባለን። ለጥያቄዎቻችሁ ደግሞ ምላሽ ወደ እናንተ የምናቀርብ ይሆናል። አሸናፊ የዝግጅት ክፍላችን ይህንን ቃለ መጠይቅ ያደረግንለት በምክንያት ነው። ሕይወቱ ከዚህ የተሻለ ለውጥ እንዲያመጣ በጎ አሳቢና በጎ አድራጊ ኢትዮጵያውያንና ትውልደ ኢትዮጵያውያኖች እንዲያግዙት በማሰብ የተነሳ ነው። በስልክ መስመራችን አሼን አግኝቼዋለሁ። አንዳንድ ጥያቄዎችን አቅርብለታለሁ። ጤና ይስጥልኝ አሸናፊ።
አብሮ ይስጥልን።
ስላገኘንህ በጣም ደስ ብሎናል። የት ነው የምትኖረው አሸናፊ በአሁኑ ሰዓት?
በአሁኑ ሰዓት እኔ ቡታጅራ ነው የምኖረው።
ቡታጅራ ነው የምትኖረው። መልካም። እንግዲህ እንደ መነሻ ጥያቄን የማቀርበው እንደው ይሄ አደጋው የደረሰብህ እንዴት እንደነበረ ለውድ አድማጭ ተመልካቾቻችን በቅድሚያ ብትገልጽልኝ ደስ ይለኛል አሽዬ።
አዎ፣ እኔ እንግዲህ አደጋው የደረሰብኝ ከአሁን ከምኖርበት አካባቢ ከቡታጅራ ወደ አዲስ አበባ እየሄድኩ ነው አደጋው የደረሰብኝ ማለት ነው።
አሽከርካሪ ነበር?
አዎ፣ አሽከርካሪ ነበርኩ። እየተጓዝኩ በአጋጣሚ አንድ እርጉዝ ሴትና ሁለት ህጻናቶች በእጆቿ ይዛ አቋርጣ ስትሻገር እኔ አላየችኝም እና በአጋጣሚ ድንገት ከፊት ለፊቴ ሌላ መኪና ስለነበረ ድንገት እሷ ስትገባብኝ እሷን ላለመግጨት ብዬ ወደ ራሴ መሪውም ጠምዝዤ ወደ ራሴ አድርጌ ነው እና እንግዲህ እሷንም አትርፌ ያው እኔ አካሌ ቢጎልም ያው አንዳንዴ የራሴ ውሳኔ ነው እና አንዳንዴ ሰዎች የሰውን ሕይወት ማዳን እየቻሉ ወደ የራሳቸውን ሕይወት ያድናሉ ቅድሚያ። እኔ ግን ያው እግዚአብሔር ነው ያዳነኝ እና አንድ እጄ አንድ አካሌ ባጣ እንኳን ያው እግዚአብሔር የተመሰገነ ይሁን እያልኩ አለው እላለሁ ወንድሜ።
ምናልባት አሼ የህዝብ ማመላለሻ ላይ ነው እየሰራ የምትገኘው የነበረው በወቅቱ?
አዎ፣ የህዝብ ማመላለሻ ሚኒባስ 12 ወንበር አለው።
ምን ያህል አመት ሰራ? ምን ያህል አመት ሰራ በህዝብ ማመላለሻ አውቶቡስ ላይ?
5 አመት ሰርቻለሁ።
ይሄ አደጋ የደረሰብህ መቼና ቀን ነበረ የሚለውን እስኪ ግለጽልን። የዛች ቅጽበት ሁኔታዎችን እስኪ ለአድማጭ ተመልካቾቻችን ብታካፍለኝ።
አሁን ያው አደጋ ከደረሰብኝ አምስተኛ አመቴ ነው። 2012 አካባቢ ሊገባ 2012 ሊገባ አካባቢ ነው አደጋው የደረሰብኝ እና ያው አንዳንዴ እንግዲህ እግዚአብሔር ያድናል እና ያው እንደዚህ ነው እላለሁ ተስፍሽ።
በቂ ሕክምና ለማግኘት አልቻልክም?
አዎ፣ በቂ ሕክምና አላገኘሁም። ያው ከአቅም ስላልነበረኝ በቂ ሕክምና አላገኘሁም እና በዚህ ሰዓት ደረቴም ኢንፌክሽን ፈጥሮብኛል። በቂ ሕክምና አላገኘሁም። ከሰው ቤት ነው የምኖረው። ከሰው ጋር ተጠግቼ ነው የምኖረው የሚረዳኝ ሰው ያስፈልገኛል በዚህ ሰዓት።
በጣም በጣም የሚገርመው ነገር አደጋ ደርሶብኛል ብለህ የሰውን እጅ ላለመጠበቅ የሊስትሮ ጠራጊነት ህይወትም ዝቅ ብለህም እየሰራ እንደሆነ በግል ነግረኸኝ ነበረ። የሊስትሮ ጠራጊነት ህይወትና አሸናፊ እንዴት ነበሩ? እንዴት ይታያል? ማህበረሰቡ፣ አካባቢው ያለው አመለካከት፣ ያጋጠመ ደግሞ ለየት ያለ ነገር ካለ እስኪ ብትነግረኝ።
አዎ፣ አካባቢው በጣም ጥሩ ጥሩ ማህበረሰብ ነው ያሉት። የቡታጅራ ህዝቦች ምርጥ፣ ቢያንስ እንኳን ያው አለው በርታ እያሉ support ያደርጉኛል። እና ከሊስትሮ የጀመርኩት አዎ የሰው እጅ ላለማየት ነው። አንዳንዴ የሰው እጅ ከማየት ያገኘውን ብትሰራ ትመርጣለህ። እኔ የሰው እጅ ከማይ ብዬ ነው ሊስትሮ እሰራለሁ። አንዳንዴም ደግሞ እቃዎችን ሲመጡ ፍሪሽካ፣ ሲሚንቶ ሲመጣ አሸከማለሁ። ያገኘሁትን ስራ ነው የምሰራው በሰው እጅ ከማየት ብዬ። እና ሊስትሮ ስሰራ እንደውም አብዛኛውም ሰዓት ግማሹ ሰው ያመናጭቀኛል። እንዴ በአንድ እጅ ትሰራለህ ምናምን። እንደውም አንዱ ታላቅ ቀለም እየቀባሁለት ካልሲውን ነክቼው በጥፊ መቶኝ የሄደ ሰው አለ። በቃ አንተ በአንድ እጅ ሊስትሮ አትሰራም፣ ሌላ ስራ ስራ ብሎ የሚያንቋሽሸኝ የሚሰርበኝ አለ። ያው እኔ ደግሞ ምንም አማራጭ የለኝም። የሚያግዘኝ የሚደግፈኝ ሰው ስለሌለ ምንም አማራጭ ስለሌለኝ ነው ወደ ሊስትሮ አለም ውጭ የገባሁት። ከምለምን ብዬ ነው። አስፋልት ወጥቼ ጎዳና ወጥቼ ከምለምን የሊስትሮም ስራ የሸክሙም ስራ እንደ አማራጭ እየተጠቀምኩ ሁለቱንም እየሰራው፣ ያው በዚህ ሰዓት ደግሞ ሊስትሮ የሚያሰራኝ ሰው አጥቼ ሊስትሮ ለቄ ወደ ሸክም መሸከም ጀምሬያለሁ። በዚህ ሰዓት ግን እርዳታ ያስፈልገኛል። የኢትዮጵያ ሕዝብ እንዲረዳኝ እፈልጋለሁ። የኢትዮጵያ ሕዝብ እንዲያግዘኝ እፈልጋለሁ። ምኖረውም ሰው ቤት ነው፣ ክራይ ቤት ነው ምኖረው። ሰው ቤት ተጠግቼ ነው ምኖረው። እኔ ደግሞ የራሴ ስራ እንዲኖረኝ የሆነ ቡቲክ ነገር ወይም የሆነ ጫማ ቤት ነገር ወይም የሆነ ቦንዳ ቤት ነገር የኢትዮጵያ ሕዝብ ከፍቶልኝ እንዲያግዘኝ በእግዚአብሔር ስም እለምናለሁ። የኔ ታሪክ ይሄ ነው።
ምናልባት ወደኋላ ልመልስና አሼ፣ ትዳርም ልጅም እንዳለ ሰምቻለሁኝና በተለይ ልጅህ ደግሞ ባለቤት ወስደዋለች፣ አይኑንም አይተህ እንደማታቅም ገልጸህልኛል። እስኪ ከባለቤትህ ጋር የነበረ ግንኙነት እንዴት ነበረ? ከልጅ እናትህ ጋር ለምንድን ነው የተለያያችሁት? እስኪ ስለሱ ንገረኝ።
አዎ፣ ከባለቤቴ ጋር አብረን በምንኖርበት ሰዓት የመኪና አደጋ ከደረሰብኝ በኋላ ምን ሰርተህ ልታበላኝ ነው? እንደዚህ ሆነ እንዴት ሆኜ ነው ከአንተ ጋር መኖረው ብላ አብሬ መኖር አልችልም ብላ ለቃኝ ሄዳለች። እኔ ፍርድ ቤትም እንኳን ብከስ ፍርድ ቤቱ ይህ ልጅ 18 ዓመት አልሞላውም፣ ራሱን አልቻለም፣ ሕፃን ልጅ ነው፣ የ3 ዓመት ልጅ ስለሆነ እናቱ ጋር ሆኖ አንተ እንድትረዳው እንድታግዘው ብሎ ፍርድ ቤቱ ወሰነብኝ። በቃ እኔ እንደዛ ሲወስንብኝ በቃ ልጄ ማየት እችላለሁ፣ ልጄ እንድታሳየኝ እፈልጋለሁ፣ ልጄንም ሰዎችንም አስቸግሬም ቢሆን ልብስ እገዛለታለሁ ብዬ ፍርድ ቤት ስናገር አዎ ሄደህ ማየት ትችላለህ ቤተሰቦቿ ጋር ምናምን ተብዬ እሺ ተባብለን ያው እኔ ያገኘኋት ቡታጅራ በምኖርበት ሰዓት ነው የተገናኘ ነው። እና አሁን ላይ አይደለም እሷን ላገኛት ቀርቶ አድራሻዋን እንኳን ያለችበት አካባቢ እንኳን ላገኛት አልቻልኩም። እና ስልክ ቁጥርን ቀይራለች፣ ስልክ ቁጥሯ አይሰራም። እና እሷንም ላገኛት ልጄንም ላገኛት አልቻልኩም። በቃ ያለው ህይወት እንደዚህ ነው። አሁን የምኖረው ተቸግሬ ተርቤ ነው ያለሁት። ልጄንም ማግኘት አልቻልኩም። እና ይህ ሁሉ ነገር በእኔ ላይ ወርዷል። እንግዲህ የኢትዮጵያ ሕዝብ እንዲያግዘኝ እንዲተባበረኝ በእግዚአብሔር ስም እለምናለሁ።
መልካም። አሁን ትልቁ ህይወትህ ደግሞ ሊያቆይህ የሚችል ኑሮ መኖር መቻል አለብህ። አሁን እንደነገርከኝ ከሆነ በአካልም አዲስ አበባ መጥተህም እንዳየው የደረት አካባቢ ህመም የኢንፌክሽን የሚሆነው ነገር በጣም ከባድ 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 የሆነ ልንገልጸው ከማንችለው በላይ ችግር ላይ ነው ያለኸውና ምናልባት እንግዲህ ኢትዮጵያውያንና ትውልደ ኢትዮጵያውያን በምትችሉት አቅምና በምትችሉት ሁሉ አሸናፊን የህይወቱን ጉዳይ እንደምትታደጉት እንደምታግዙትም ተስፋ አድርጋለሁ። ምናልባት አሸናፊ እንግዲህ ሕክምና ለማግኘት የተሻለ ገንዘብ ያስፈልግሃልና ምን ያህል ብር ያስፈልጋል ለመታከም? ሐኪሞችን አነጋግራቸው ታውቃለህ ወይ? ሕክምናህን በተገቢው መንገድ የሚሰጥህ አካል አግኝተሃል ወይ? ሆስፒታል ወይም ክሊኒክ?
አዎ፣ ከዚህ በፊት አዲስ አበባ እኔ ያው ታምሜ ዛኔ አደጋ የደረሰብኝ ጊዜ ዮርዳኖስ ሆስፒታል ነው የታከምኩት። እና ዮርዳኖስ ሆስፒታል ደግሞ ስታከም ያው የእጄ ላይ የነበረው balance ስላልበቃኝ በቃ እየተመላለስክ ትታከማለህ፣ እየተመላለስክ ትታያለህ ብለውኝ ነው የወጣሁት። አሁን ያው በቂ መድኃኒት በወቅቱ ባለማግኘቴ ደረቴ ኢንፌክሽን ፈጥሯል። እና በዛ ላይ ደግሞ አው አናግሬያቸዋለሁ። ቀዶ ጥገና ተደርጎ ይወጣልሃል፣ ኢንፌክሽኑ ይወጣልሃል ብለውኝ እስከ 450,000 እስከ 500,000 ብር ያስፈልጋል ብለውኛል። እና የኢትዮጵያ ሕዝብ እናቶች፣ አባቶች፣ እህት ወንድሞቼ ከጎኔ ሆነው እንዲያግዙኝ በእግዚአብሔር ስም እለምናለሁ። እኔ በዚህ ሰዓት በጣም ተቸግሬያለሁ፣ በጣም ተርቤያለሁ። የሚደግፈኝ የሚያግዘኝ አይዞ የሚለኝ ሰው የለኝም። እና እስኪ የእግዚአብሔር አምላክ ሰዎችን እንግዲህ እንዲያራራልኝ በእግዚአብሔር ስም እለምናችኋለሁ። ያላችሁን የአቅማችሁን አግዙኝ፣ አሳክሙኝ። የራሴ ስራ እንዲኖረኝ እፈልጋለሁ። እባካችሁ ውድ ኢትዮጵያውያን እህት ወንድሞቼ ይህንን አድርጉልኝ እና በእግዚአብሔር ስም እለምናችኋለሁ።
እሺ አሽዬ፣ መልእክትህ በተገቢው መንገድ ደርሷል። እንግዲህ የሚያግዙ የሚደግፉ ሰዎች እንደሚኖሩ ተስፋ አደርጋለሁ። የአንተን ስልክ ቁጥርንም የአንተንም የባንክ አካውንትም እንናገራለን። አሼ እግዚአብሔር ካንተ ጋር ይሁን። የተሻለ ህይወትን አጋጥሞ ደግሞ እንደገና ተመልሼ ቃለ መጠይቅ የማድርግልህ ይሆናል። በተለይ በተለይ ደግሞ የጤና ጉዳይ ነው። ይሄ የጤና ጉዳይ ደረት አካባቢ ኢንፌክሽን እየፈጠረብኝ ነው ያልከው ታክመህ ከዛ ደግሞ ወደ ስራህ ተመልሰህ ህይወትህ ደግሞ የተስተካከለና የተቃና ያማረ እንዲሆን ቲቲቪ ኢትዮጵያ ከልቡ ይመኝልሃል። አሹ እግዚአብሔር ያክብርህ፣ እድሜና ጤና ይስጥ፣ አይዞ በርታ። እንግዲህ ኢትዮጵያና ትውልደ ኢትዮጵያኖች እንግዲህ የሚችሉትን ያህል ድጋፍ ያደርጉልሃል ብለን እናስባለን። በጣም ነው የማመሰግነው አሼ።
አመሰግናለሁ፣ አመሰግናለሁ ተስፍዬ፣ በጣም ታላቅ ሰው ነህ። በጣም አመሰግናለሁ ወንድሜ። እግዚአብሔር ያክብርልኝ። እግዚአብሔር እድሜና ጤና ይስጥልህ አንተም።
አሜን።
የኢትዮጵያ ሕዝብም ያው እንዲያግዘኝ በእግዚአብሔር ስም እለምናለሁ። አመሰግናለሁ። እኔም
አመሰግናለሁ አሹ። እንግዲህ ክቡራትና ክቡራን የቲቲቪ ኢትዮጵያ ወዳጆች፣ ቀደም ሲል የተከታተላችሁት ቡታጅራ የሚገኘው አሸናፊ ፍቃዱን በቀጥታ የስልክ መስመራችን ላይ በማስገባት ያለውን ህይወቱን ለማስቃኘት የተቻለን ያህል ሙከራ አድርገናል። እንደምትመለከቱት እንግዲህ አሸናፊ ልጅ አለው። ሚስቱ ቀደም ሲል እንደተናገረው ከሆነ ይሄ ጉዳት ከመድረሱ በፊት ጥሩ ህይወት ነበር የሚኖረው። ጉዳቱ ከደረሰበት በኋላ ግን በመጎዳቴ ባለቤቴ ጥላኝ ነው የሄደችው ብሏል። ልጁ ይናፍቀዋል። ከመቼውም በላይ ደግሞ አይዞ ባይ ያስፈልገዋል አሸናፊ። አሁን ትልቁ ችግሩ ምንድነው? አሸናፊ ይሄንን ጤናውን ሊመልስለት፣ ይሄንን ህይወቱን እንዲቃና፣ የተሻለ ጤንነቱ እንዲመለስ የገንዘብ ድጋፍ ይፈልጋል። የሰውም አለሁልህ የሚለውም ሰው ያስፈልጋልና እንግዲህ እናንተም የምትችሉትን ያህል ድጋፍና እገዛ እንደምታደርጉለት ተስፋ እናደርጋለን። ቲቲቪ ኢትዮጵያ በፕሮግራሙ እንተንፍስ በተሰኘው ፕሮግራማችን ላይ ሁሌም ቢሆን እንዲህ አይነት ዜጎች ድምጻቸው ተሰምቶ ኢትዮጵያውያንና ትውልደ ኢትዮጵያውያኖች የመተጋገዝ የመደጋገፍ ባህል የበለጠ እንዲጠናከር፣ በተለይ ደግሞ አካል ጉዳት የደረሰባቸው ዜጎቻችን ከአቅማቸው በላይ ሰማይ አንዴ አንዴ ወደ መሬት ይደፋልና ወዴት ልሂድ፣ ምን ማድረግ አለብኝ፣ ግራ ተጋብቻለሁ፣ እኔ ድምፄን እንዲሰማ ፈልጋለሁ የሚሉ በጣም ብዙ ሰዎች አሉና እኛ ደግሞ እንደ አንድ ሚዲያ ድልድይ ሆነን ማገልገል ስለሆነ እኛ ጋር በቀጥታ መደወል ሳይገባችሁ በቀጥታ አሸናፊ ፍቃዱን ለማግኘት ለምትፈልጉ በስልክ ቁጥር በ0910 75 21 40 ላይ መደወል ትችላላችሁ። አለበለዚያ ደግሞ የምትችሉትን የገንዘብ ድጋፍ ልታደርጉለት ለምትፈልጉ የሀገር ውስጥና የውጭ ቤተሰቦቻችን በኢትዮጵያ ንግድ ባንክ የሂሳብ ቁጥር 1021 88 16 9 36 ላይ መጠቀም ትችላላችሁ። አሼን ለማገዝና ለመደገፍ ከጎኑ ለምትሆኑ ሁላችሁም ቤተሰቦች ከፍ ያለ ምስጋና እናቀርባለን። አሸናፊም በቀጣይ ሕይወቱ የተሻለ እንዲሆን እኛም ከልባችን እየተመኘን በሁላችንም ዘንድ መልካምነት፣ ቅንነት የተሞላ ሕይወቱን እንዳው ብንታደገው የተሻለ ይሆናል ብዬ አስባለሁ። እንዲህም አካል ጉዳት ደርሶበት፣ እንዲሁ እየታመመ፣ እንዲህ አይነት ስሜት እየተሰማው፣ እንዲህ አይነት ስቃይ እየተሰቃየ የሰውን እጅ በፍጹም መጠበቅ አልፈልግም ብሎ የስራ ተነሳሽነቱን የሚያሳየው አንድ እጅ አልባ ሊስትሮ ጠራጊ ሆኖ እያገለገለ ነው። ሸክምም እየተሸከመ ነው። ትንሽም ትልቅም ሳይል ስራዎችን እየሰራ ይገኛል። ይህንን ደግሞ የልጅ የበለጠ ህይወቱ ተቀይሮ የተሻለ ኑሮ የሚኖርበትን መንገድ እንድታመቻቹለት በፈጣሪ ስም በድጋሜ ለእናንተ ጥያቄ እናቀርባለን። ክቡራትና ክቡራን የቲቲቪ ኢትዮጵያ ወዳጆቻችን፣ ለዛሬ ያዘጋጀንላችሁ እንተንፍስ የተሰኘው ፕሮግራማችን ለዛሬ ያዘጋጀው ዝግጅት ይህንን ይመስላል። ስለተከታተላችሁን ከልብ አድርገን እናመሰግናለን። ቲቲቪ ኢትዮጵያ ሁልጊዜም like፣ share፣ subscribe በማድረግ አጋርነታችሁን ሁልጊዜም እንድታሳዩን በአክብሮት እንጠይቃችኋለን። ስለነበረን ቆይታ በጣም እናመሰግናለን። ማንኛውም ሀሳብ አስተያየቶቻችሁን በእኛ በምናቀርበው ቻናላችን ላይ በ0921 60 97 43 ላይ ደውላችሁ ልትሰጡን ትችላላችሁ። በያላችሁበት ሰላም፣ ጤና፣ ፍቅር ከእናንተ ጋር እንዲሆን የሁል ጊዜ ምኞታችን ነው። ተስፋዬ ገብረ ማርያም ነበርኩኝ። በያላችሁበት መልካም ጊዜ እንዲሆንላችሁ እመኛለሁ።